እናክብረው። የሚገባውን ሁሉ እየሰጠ ነው። ሃሌሉያ! ያንስበታል፣ እሱ ያንስበታል። ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምስጋና፣ ምስጋና፣ ክብር፣ ምስጋና፣ ምስጋና፣ ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ምስጋና፣ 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 ክብር በል። በዚህ ማለዳ ምስጋና እንሰዋልሃለን።
ሁላችሁንም በሁላችን ጌታ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እንዴት ከረማችሁ? ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። ዛሬ አብረን ብናስብ የወደድኩት ስለ እግዚአብሔር ክብር ነው። በዛ ዙሪያ እንድናስብ ነው። ለመነሻ ያህል ከኢሳይያስ ምዕራፍ 40 ከቁጥር 5፣ ከቁጥር 3 እስከ 8 ያለው እናነባለን። ያው ለቃሉ ክብር የምንችል ቆመን እናነባዋለን። የአዋጅ ነጋሪ ድምፅ እንዲህ ይላል፣ የእግዚአብሔርን መንገድ በምድረ በዳ አዘጋጁ፣ ለአምላካችን አውራ ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታ ሁሉ ዝቅ ይላል። ወጣ ገባው ምድር ይስተካከላል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሰው ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯልና። ድምፅም ጩኽ አለኝ። እኔም ምን ብዬ ልጩኽ አልሁ። ሰው ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሜዳ አበባ ነው። ሳሩ ይደርቃል፣ አበባውም ይረግፋል። የእግዚአብሔር እስትንፋስ ነፍሶበታልና ሕዝቡ በእርግጥ ሳር ነው። ሳሩ ይደርቃል፣ አበባው ይረግፋል። የአምላካችን ቃል ግን ለዘላለም ይኖራል። የእግዚአብሔር ክብር ይገለጣል፣ ሰው ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯልና። እንጸልያለን። አቤቱ አንተ ክብር የሆንክ፣ የክብር ሁሉ መገኛ፣ የክብር ሁሉ ባለቤት እግዚአብሔር አባታችንና አምላካችን ሆይ፣ ምስጋናና ክብር ውዳሴ ሁሉ ለአንተ ይሁን። እግዚአብሔር አምላካችን ሆይ፣ አቤቱ ከክብርህ የጎደልነውን፣ አቤቱ አምላካችን ሆይ፣ አንድያ ልጅህን ከክብር አውርደኸው፣ እግዚአብሔር ሆይ፣ አቤቱ ወደ መንግስትህና ወደ ክብርህ ስለጠራህን፣ በሱ በኩል ስለጠራህን እናመሰግናለን። የዘላለም አምላክ እግዚአብሔር ሆይ፣ አቤቱ የክብርህ ብርሃን ለእኔም ለወንድሞችና ለእህቶቼ ለሁላችንም ይብራልን። አምላካችን ሆይ፣ ለክብርህም ምላሽ የሆነ ክብርን እንድናቀርብ አብቃን፣ አስችለንም። እግዚአብሔር ሆይ፣ በዛ ውስጥ ለእኛም ክብር ይሆንልናልና ስለ ሁሉ ተመስገን እግዚአብሔር ሆይ፣ በጌታችን በመድኃኒታችን በክርስቶስ ኢየሱስ ስም። የክብር ሀሳብ በመጽሐፍ ቅዱስ በስፋት ተነግሯል እና ክብርን የሚጠቅሱ ስፍራዎችን እያነሳን እንመልከት ብንል በጣም ብዙ ነው። ግን መጽሐፍ ቅዱስ የሚያስተምረን በጥቅሉ እግዚአብሔር ራሱ ምን እንደሆነ፣ ክቡር እንደሆነ፣ ክብር ማለት ማን እንደሆነ፣ እሱ ራሱ እንደሆነ፣ ይሄም ክብር ደግሞ የቅድስናው መገለጫ ነው። እግዚአብሔር ቅዱስ ነው ስንል ምንድን ነው? ከተራው ሁሉ ምን የሆነ፣ የተለየ፣ የላቀ፣ የመጠቀ፣ በጥበብ ቢባል፣ በኃይል ቢባል፣ በእውቀት ቢባል፣ በበጎነት በመልካምነት ቢባል፣ በደስታ መገኛነት ቢባል፣ በማናቸውም ሁኔታ ምን የሆነ ነው? ከተራው ከፍጥረቱ ምን የሆነ እጅግ የላቀ ነው። ብዙ ጊዜ ተቀደሰ የሚለውን የምናስበው ከእኛ ጋር አስተያይተን ነው። በመሰረቱ ተቀደሰ የሚለው ሀሳብ ተለየ ማለት ነው አይደለም? ተለየ ማለት ነው። እግዚአብሔር ቅዱስ ነው ስንል አስርቱን ትእዛዛት አንስተን በዛ አኳያ አይዋሽም፣ በሐሰት አይመሰክርም፣ የሌላውን ቤት አይመኝም የሚለውን እያሰብን ከሆነ የተቀደሰ የሚለውን ሀሳብ አናገኘው። ምክንያቱም እነዚህ እሱ ጋር ምንም ቦታ የላቸው። አላቸው እንዴ? ለምን ይዋሻል? ምን ለማግኘት ይዋሻል? እሱ ማንን ፈርቶ ይዋሻል? መቼም የምንዋሸው አንድ ጥቅም ለማግኘት ነው። የምንዋሸው ስንፈራ ነው የምንዋሸው። የምንዋሸው ሰዎች እንዲያከብሩን ነው። እሱ ራሱ የክብር ምንድን ነው? ፍጻሜ ነው። የሚጎለው ነገር ምንም የለም። ቅዱስ ነው ስንል ብቻ ምንድን ነው? ምሉ ነው። ከዚህ የተነሳ ምን የሆነ ነው? ምጡቅ ነው፣ የማይደረስበት የላቀ ነው የሚለውን ሀሳብ ነው የምንመለከተው። ይሄ በእንግሊዝኛ ግሎሪ የሚል ነው። የግሎሪ የሚለው ዋናው መሰረታዊ ቃሉ ምንድን ነው? ትርጉሙ ከበደ ማለት ነው። የኔም ስም ከበደ ስለሆነ ደስ ይለኛል። ለአባቴ ማለት ነው። ከበደ ሲል ምንድን ነው? በይዘት ምን የሆነ ነው? የተሞላ ነው። የሚዛን ኪሎ ምናምን በሚለው ሀሳብ ሳይሆን ሁሉ በሱ ምንድን ነው? በሱ ውስጥ የታጨቀ ነው። እውቀት ቢባል ምን ሆኗል? ታጭቋል። ጥበብ ቢባል በሱ ውስጥ ታጭቋል። በጎነት ቢባል በሱ ውስጥ ታጭቋል። ደስታ ቢባል በሱ ውስጥ ታጭቋል። ከዚህ የተነሳ ወይም የእነኚህ ሁሉ ባለጠጋ ነው ማለት ነው። ባለጠግነቱ በገንዘብ እኛ እንደምናስበው በገንዘብ አይነት ሳይሆን ሀሳቡ ያው ነው። በማናቸውም ነገር የሚጎለው ነገር የለም፣ ፍጹም ነው የሚል ነው። ይሄ እግዚአብሔር ራሱ ክብር ነው። ክብር ማለትም እግዚአብሔር ነው በመሰረቱ ማለት ነው። የእግዚአብሔር ምሉነት ክብሩ ነው። ክብሩ ሙሉነቱ ነው ወይም ሙላቱ ነው። ይሄ የእግዚአብሔር ክብር እንደሆነ መጽሐፍ ቅዱስ ያስተምረናል። እንደገና ደግሞ ይሄ የእግዚአብሔር ክብር ሲገለጥ እሱን ደግሞ ክብር ነው ብሎ ያስተምረናል። አብረን ነው የምናስበው። እግዚአብሔር በመሰረቱ ክብሩን ባይገልጥ ኖሮ፣ ክብሩ የተገለጠላቸውም ባይኖሩ ኖሮ እግዚአብሔር ለእኛ ምን ትርጉም ይሰጠናል? እያሰባችሁ ነው። እዛ ምጡቅ የሆነ የትየለሌ የሆነ ባለበት ቢሆን ባይገለጥ ምን ይሆናል? ደግነቱ እግዚአብሔር ደግሞ ክብሩን ምን ያደርጋል? ይገልጣል። አንድ ክብሩን የሚገልጠው በፍጥረቱ ነው። የእግዚአብሔር ክብር በፍጥረቱ ይገለጣል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራሉ። ምን ያደርጋሉ? የእግዚአብሔርን ክብር ይናገራሉ። ፍጥረቱ የእግዚአብሔርን ክብር ይናገራል። ፍጥረቱ የእግዚአብሔር ክብር መጓጓዣ ነው፣ መተላለፊያ ነው። የእግዚአብሔር ክብር በፍጥረቱ ውስጥ አለ። እርግጥ ደግሞ ፍጥረቱ ብዙ አይነት ነው። ግዑዝም አለ፣ ከዛስ ሕያዋንም አሉ። እጽዋትን እናስባለን፣ እንስሳትን እናስባለን። ከዛም አልፎ ደግሞ ፈቃዳውያን አሉ። ማንን ያካትታል? ፈቃዳውያን ስንል መላእክትንና ማንን? ሰዎችን፣ የሰው ልጆችን ያካትታል። ፈቃድ ያላቸው። ይሄ የእግዚአብሔር ክብር በፍጥረት ውስጥ የሚገለጠው ክብር ለፍጡራኑ ደግሞ ሲደርስና ፍጡራኑ ያንን ክብር ሲያዩትም ያን ክብር ማየት ራሱ ክብር ነው። ቋንቋ አስቸጋሪ ነው። ያም ራሱ ክብር ነው። ከዛ ቀጥሎ ደግሞ ያ ክብር ለሰዎች ምናልባት ለመላእክት ያ ክብር ሲገለጥ ለዚህ ክብር አድናቆትን ሲያመጡ፣ ለዚህ ክብር ውዳሴን ሲያቀርቡ፣ ለዚህ ለተገለጠው ክብር ምስጋናን ሲሰጡ ክብርን የመጣውን ክብር ተመልክተው ለእግዚአብሔር ምን ሲያደርጉ? ክብርን ሲመልሱ እሱም ራሱ ክብር ነው። በአራት ፈርጅ ይገለጣል። ስብከት ቢሆን ትወዳላችሁ፣ ግን እንደ ትምህርት አደረኩት መሰለኝ። እግዚአብሔር ራሱ ምንድን ነው? ክብር ነው። እሱ ራሱ ክብሩ ደግሞ ከእሱ ወጥቶ ሲሄድ ደግሞ ራሱ ምንድን ነው? ክብር ነው። በምን ውስጥ ያልፋል ብያቸዋለሁ? በፍጥረቱ አለ። ይሄ ደግሞ ክብሩ ለሚገነዘቡት፣ ለሚረዱት ሲታወቅ፣ በሚረዱት ዘንድ ክብሩ ሲታወቅ፣ ለዛ ክብር ደግሞ ምን ሲሆን፣ ምን ሲሰጥ፣ አድናቆት፣ ውዳሴ፣ ምስጋና ሲቀርብ፣ ይሄም ምንድን ነው? የእግዚአብሔር ክብር ነው የሚባለው። ለማን ነው ግን ክብሩ? አቅጣጫው ወደ ማን ነው? ወደ ማን ነው? ወደ እግዚአብሔር ነው። የኛ እግዚአብሔርን ክብሩ ተገልጦ ማየት መቻል ትልቅ ነገር ነው። ማየትም እንድንችል ሆኖ ነው የተሰራ። ሁለተኛ፣ ለዚህ ክብር በመገረም በመደነቅ የተገለጠውን ክብር አይተን ስንገረም፣ ስንደነቅ፣ ስናመሰግን ለክብሩ ምላሽ መስጠታችን ነው። ግን ይሄ ምላሻችን ግን ፍጹም የሚሆነው ምን ሲሆን ነው? ራሳችንንም መልሰን ምን ስናደርግ፣ ለሱ ስንሰጥ፣ በአንደበታችን በመገረም ብቻ የምንገልጠው ሳይሆን በሁለንተናችን ራሳችን ምን ስናደርግ፣ ስንሰጥ ነው። እግዚአብሔር ክቡር ነው። የእግዚአብሔር ክብር ይገለጣል። የተገለጠው ክብር ወደሚገነዘቡት ይደርሳል። ወደ እነሱ ደርሶ ደግሞ ምን ሲያገኝ፣ ምላሽ አክብሮትን ሲያገኝ አቅጣጫው ወደ እግዚአብሔር ይመጣል። እኛ ደግሞ ስንገረም፣ ስናደንቅ፣ ስናወድስ፣ ያው በዝማሬም የሚሆነው እሱ ነው አይደል? ስናወድስ በዛ ብቻ ሳይቆም ምን ጋር ሲደርስ ምላሻችን ምን ጋር ሲደርስ? ራሳችንን መስጠት ጋር ሲደርስ፣ እኛን ራሳችን ሲወርሰን ትልቅ ትልቅ ነገር ነው። እግዚአብሔር ክብሩን ደግሞ ለማንም አይሰጥም። ክብሩን አያስነጥቅም። ከክብር መጉደልም አይችልም። በባህሪው ሙሉ ክቡር ስለሆነ ክብሩን ሊያጎድል አይችልም። አዎ፣ በፈቃዳውያን ፍጡር መካከልና በእግዚአብሔር መካከል ጠብ ቢኖር፣ ፍልሚያ ቢኖር፣ ጦርነት ቢኖር ከምን ጋር የተያያዘ ነው? ከእግዚአብሔር ክብር መነሳት ጋር ወይም በክብሩ ላይ ከማመፅ ጋር የተያያዘ ነው። እንግዲህ እርም ማውጣት አለበት ፍጡር ሁሉ። የእግዚአብሔር ክብር ምን አይደለም፣ የሚነካ አይደለም፣ አይነካም። እግዚአብሔር ክብሩን በማንም አያስነካም። ያበሳጫል፣ አያበሳጭም? ማንም የእግዚአብሔርን ክብር ልቦጭቅ ቢል አይሆንም። ጠብ፣ ፍልሚያ፣ ጦርነት በሰማይ ነው የጀመረው። በማንና በማን መካከል? በሰይጣንና በማን? በእግዚአብሔር መካከል። ፍጡሩም ምንን ለመሻማት ፈለገ? የእግዚአብሔር ክብር ለመሻማት ፈለገ። እግዚአብሔር ሊከበር መብቱ ነው። ምክንያቱም ሁሉን ካለመኖር ወደ መኖር ያመጣ ማን ነው? እሱ ነው። ይሄ የተዋረሰ ስልጣኑ ነው።
መከበር የተዋረሰ መብቱ ነው። Inherent right ኡ ነው። ምን ነው ቢባል ካለመኖር ወደ መኖር ያመጣ እሱ ነው። የሚያኖርም ማን ነው? እርሱ ነው። ሕይወትንም የሚሰጥ ሕይወትንም የሚያቆይ ማን ነው? እሱ ነው። እስትንፋስን የሚሰጥ እስትንፋስን የሚያኖር እርሱ ነው። ከዚህ የተነሳ እግዚአብሔር ሊከበር ቢገባው ጽድቅ ነው፣ ፍትሐዊ ነው። ከሌላ የነጠቀው አይደለም። ከሌላ የዘረፈው አይደለም። ከሱ የወጣው የማን ነው? የራሱ ቢሆን ልክ አይደለም ሊባል አይቻልም። ሰይጣን እንደማን ለመሆን ፈለገ? እንደ ልዑል ወይም እንደ ልዑለ ልዑላን እንደ እግዚአብሔር ለመሆን ፈለገ። ከዛ የተነሳ ጠብ ሆነ። ይሄ ፍጅት፣ ይሄ ትርምስ በሰማይም አልቀረም። ወዴት መጣ? ወደ ምድር መጣ። ሰይጣንም ከመላእክት የተወሰኑትን ምን እንዳደረገ በእርሱ ጎራ እንዳካተተ መጽሐፍ ቅዱስ ያመለክታል። በዛም አልቀረም። ወደ ማን መጣ? ወደ ሰው መጣ። ወደ እነ አዳም መጣና እነሱንም እግዚአብሔር ብቻ ለምን ይከበራል? እናንተስ ለምን እንደ እግዚአብሔር አትሆኑም? ሁሉ የእግዚአብሔር እስከሆነ ድረስ የሚከበረው ማን ነው? እግዚአብሔር እስከሆነ ድረስ። ስለዚህ መንገዱን ነገራቸው። እነሱም ምን ሆኑ? እንደ እግዚአብሔር ለመሆን ፈለጉ እና ስለዚህ ጠብ ሆነ። እግዚአብሔር ክብሩን አያስነካም። እንግዲህ የሰው ልጆች እርማቸው ያው ክብሩን አያስነካም፣ አያስነካም፣ ክብሩን አያስደፍርም፣ አያስደፍርም። በኢሳይያስ ላይ ስንመለከት ሰማያትን የፈጠረ የዘረጋቸውም፣ ምድርን ያበጀ የሰራ የመሰረታት፣ የሰው መኖሪያ እንጂ ባዶ እንድትሆን ያልፈጠራት እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም። ደጋግሞ ይህን ይናገራል። ሌላ ካለ አለሁ የሚል ካለ ብቅ ይበል ይላል። እኔ ነኝ የሚል ካለ ብቅ ይበል። እኔ እኔው ነኝ ይላል። እሱ ሁሉ በሁሉ ነው። የሁሉ መሰረት እሱ ነው። የማይነጥፍ ኃይል የት ነው ቢባል ማን ጋር ነው? እሱ ጋር ነው። እና ካለ ይምጣ ይላል። እሱ ሁሉ በምንድን ነው? በሁሉ ነው። ከእግዚአብሔር ጋር መስተካከል እና አዳም ሲፈልጉ ከማን ተጣሉ? ከእግዚአብሔር ምን ሆኑ? ተጣሉ እና ሽሽት ጀመሩ። ተደበቁ አይደል? መደበቂያ ሁሉ የማን ነው? የማን ነው? እነሱ ልባቸው ውልቅ ብለው መደበቂያ አገኘን ብለው ደግሞ ተደበቅን ብለውም ቆጥረው አዳም አዳም ወዴት ነው ያለው ሲለው እዚህ ጋር ነኝ ይላል። ምን ማለት ነው? ከዛ የተነሳ ከኤደን ገነት ምን ሆኑ? ከገነት፣ ይቅርታ፣ ከገነት ምን ሆኑ? ተባረሩ። መቅጠፍ እንደጀመሩ በመቅጠፍ እንግዲህ እንደ መካን እየተካኑ ስለሆነ እንደማለት ነው። አሁን እንደገና እጁን ዘርግቶ ምን እንዳደረገ ከሕይወት ዛፍ እንዳይወስድ ምን እናድርገው? ከገነት እናስወጣው ተባለ። ከገነት እንዲወጣ ተደረገ። እንዲወጣ መደረግ ብቻ ሳይሆን ወደ ሕይወት ዛፍ የሚወስደውን መንገድ የሚጠብቁ ኪሩቤልና የምትገለባበጥ የነበልባል ሰይፍ፣ በየአቅጣጫው የምትገለባበጥ የነበልባል ሰይፍ በዛ ተመደቡ፣ ቆሙ። እነሱ እዛ እንዲኖሩ መደረጋቸው ምንድን ነው? አዳም ምን ሊያደርግ ይችላል የሚል አስተሳሰብ ያመጣል፣ ይመለሳል።
ምክንያቱም የሕይወት ዛፍ እንዳለች እንደተገነዘበ ያመላክታል። ወደዛ ለመምጣት ይፈልጋል። ዋናው ወደ ገነት መግባት የሚፈልገው እግዚአብሔር ፍለጋ ሳይሆን ምን ሕይወት፣ የሕይወትን እርካታ፣ ሕይወትን አግኝቶ ረክቶ ለዘላለም ለመኖር ያንን ነው የሚፈልገው እና እንደሚመለስ ስለሚታወቅ ኪሩቤልና የምትገለባበጥ የነበልባል ሰይፍ ቆመች። ይሄ አያጣላም? ሰውን በእግዚአብሔር ላይ ቂመኛ ያደርገዋል አያደርገው? ምክንያቱም ወደ ሕይወት ዛፍ እንዳንደርስ እኮ ተከለከለ። አዳም ብቻ ሳይሆን እኛም ነው የተከለከልነው አይደል? እኛም ራሳችን ከየት ነው የመጣነው? ከአዳም ወገብ አይደለም የመጣነው? አይደለም። ሁላችንም እኮ እዛ ውስጥ አለን ተደምረን። ይሄ ግልጽ ነው አይደል? መቼም አልተፈጠርንም ተራ በተራ፣ ሁላችንም ከዛ ውስጥ መጣን እና ብስጭቱ በእኛ ውስጥ አለ። ስለዚህ ነው በሀሳባችሁ ምን ሆናችሁ ሳለ ጠላቶች ሳላችሁ ይላል። ይሄ ጠላትነት አለ በሰውና በእግዚአብሔር መካከል። ሰው እንደ እግዚአብሔር መከበርን ይፈልጋል፣ ከእግዚአብሔር ጋር መስተካከልን ይፈልጋል። እግዚአብሔር ደግሞ አይሆንም ብሏል። ይሄ ጠብ አሁንም አለ። በዓለም ውስጥ የሚታየው ክህደት በመሰረቱ ከዚህ ጋር የተያያዘ ነው። ይሄ ኢውሱን አዋቂ አለ የሚባለው ብዙዎችን አያበሳጫቸው፣ ወይም infinite intelligence አለ የሚባል አያበሳጫቸው። የሚያበሳጫቸው ስብዕና አለው፣ እኛን ተጠያቂዎች ያደርገናል የሚል ነው የሚያበሳጫቸው። ብዙ ከሃዲዎች ከሃዲ የሚሆኑት ከዛ የተነሳ ነው። ለምንድን ነው እሱ ብቻ ምንም የሚሆነው? አንዳንዶቹ በገሃድ ይጽፋሉ፣ ይሳደቡ ይጽፋሉ። ለምን እሱ ብቻ እኔ ልግዛ ይላል? እኔ ብቻ ልግዛ የሚለው ምክንያቱም የሚገዛ ሁሉ ከማን የመነጨ ነው? ከራሱ የመነጨ ነው። በስራው ላይ ባለቤት ነው። ስለዚህ ያን ሊሆን ይገባል። ይሄ ጠብ እስካሁን አለ። ግን እግዚአብሔር ደግሞ ክብርንም ለሰው በመጀመሪያውኑ የሰጠ አምላክ ነው። ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል ይላል። ቀድሞውኑ ምን ነበራቸው ማለት ነው? እግዚአብሔር ክብርን ለሰው ይሰጣል። ክብር ሰጪ ነው። ይሄ ክብር ሲጎልበት ሰው ይሄ ክብር ሲጎልበት ደግሞ ወደ ክብር እንዲመጣ ማንን ላከ? ልጁን ላከ። ቃል ምን ሆነ? ስጋ ሆነ። ልጁን ልኮ ልጆቹ አደረገን ይላል አይደል? በገላትያ ውስጥ። ስለዚህ የእግዚአብሔር ስም የተመሰገነ ይሁን። በተሰሎንቄም ላይ ስናነብ ተሰሎንቄ ምዕራፍ 2 ቁጥር 12 ላይ ወደ መንግስቱና ወደ ክብሩ ለጠራችሁ ለእግዚአብሔር እንደሚገባ ትኖሩ ዘንድ አበረታታናችሁ፣ አጽናናናችሁ፣ አጥብቀንም ለመናችሁ ይላል። ወደ ማን ለጠራችሁ? ወደ መንግስቱና ወደ ክብሩ ለጠራችሁ። እግዚአብሔር ክብሬን አላስነካም ቢል ሰውን የማያከብር አምላክ አይደለም። በአመፅ የእሱን ክብር በመቀናቀን ለእሱ ክብር አላድርም በሚል በዚህ የልብ አቋም በዚህ አናሽ ሀሳብ ለእግዚአብሔር አልገዛም የሚለውን የእግዚአብሔርን ክብር መጋፋት ስለሆነ እግዚአብሔር አይቀበልም። ወደ ሕይወት ዛፍ እንዳይደርስ አዳም የከለከለ አምላክ በዮሐንስ ራእይ ላይ ስንመለከት ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው ልብሳቸውን የሚያጥቡ ምንድን ናቸው? ብፁዓን ናቸው አለ። በማን በኩል? በክርስቶስ ኢየሱስ በኩል እንዲመጡ እግዚአብሔር ፈቅዷል። ለሰው እግዚአብሔር ክብርን ደግሞ የሚሰጥ አምላክ ነው። የሚያከብሩትን ምን የሚያደርግ ነው? የሚያከብር አምላክ ነው። እኔ የሚያከብሩኝ ምን አደርጋለሁ ነው የሚለው? አከብራለሁ። የሚንቁኝ ደግሞ ምን ይሆናል? ፈጽመው ይናቃሉ ይላል። ከዚህ ውጭ ልሆን አልችልም አይነት ነው የሚለው እና የሚያከብሩትን እግዚአብሔር ያከብራል።
እንግዲህ አሁን አንዱ ጥሪያችን እኛ እግዚአብሔርን ክብሩን አይተን ምን እንድናደርግ? እንድናከብረው። የማክበራችንም ፍጻሜ ደግሞ ራሳችን ምን በማድረግ ለሱ በመስጠት ነው። ማንም ቢሆን የእግዚአብሔርን ክብር ሲቀናቀን እግዚአብሔር ዝም አይልም። ከማን ጀምሮ? ከላይ ጀምሮ አይደል? ከላይ ጀምሮ፣ ከሉሲፈር ከእሱ ጀምሮ። ሙሴም እንኳን ታስታውሱ እንደሆነ በሕዝቡ ፊት ለእግዚአብሔር ቅዱስነት ክብርን ስላልሰጠ ምን አለ? ወደ ተስፋይቱ ምድር አትገባም። በእስራኤላውያን ፊት ምን አላደረከኝምና አላከበርከኝምና ይላል። አላከበርከኝም። ሙሴ የተባለው ምንድን ነበረ? አለቱን ምን አድርገው ተናገረው ነበር ለእነ ሙሴ የተባሉት። ግን ህዝቡ አበሳጭቶታል። አለቱን ከመናገር ፈንታ ምን ያደረገ? አለቱን ዠለጠው። ውሃው ወጣ። ምናልባት አውጣ እያለ መሰለኝ የዠለጠው። Anyway የእግዚአብሔር ምን አላደረገ? እግዚአብሔርን ትእዛዝ አላከበረም እና እንደዛ ተባለ። ክብሩን የሚሻሙ ይጎዳሉ፣ እሱን የማያከብሩ ይናቃሉ። ኤሊን ታስታውሳላችሁ አይደል? ከእኔ ይልቅ ማን አክብረሃል? ልጆችን አክብረሃል ተባለና ኤሊ በእግዚአብሔር ዘንድ ዘሩም በእግዚአብሔር ዘንድ ተመድቦለት የነበረውን ስፍራ አጣ። የእግዚአብሔርን ክብር የሚመስል ክብር ፍጡሩ ጨበጥኩኝ ለማለት ሲሞክር አሁንም ጉዳት ይመጣል። ናቡከደነፆርን ታስታውሳላችሁ አይደል? ከተማይቱን አለና ለታላቁ ክብሬ ለገናናነቴ የሰራዋት ከተማ አለ። የብዙዎች ላብ የፈሰሰበት ነው። ያም እውነት አይደለም። እና የዛን ጊዜ መንግስቱ ከሱ ምን ሆነች? ተወሰደች። ሄሮድስ፣ ስለ ሄሮድስ ሲናገሩ ይሄ የማን ድምፅ ነው? ሄሮድስ ልብሰ መንግስቱን ለብሶ ለህዝቡ በተናገረበት ወቅት ይሄ የማን ድምፅ ነው አሉ። የአምላክ ድምፅ፣ የእግዚአብሔር ድምፅ ነው አሉ። ሄሮድስ ለእግዚአብሔር ክብርን ስላልሰጠ ምን ሆነ? የእግዚአብሔር መልአክ መታው፣ በትል ተበልቶ ምን ሆነ? ሞተ። ማንን ተጋፍቶ? የእግዚአብሔርን ክብር ተጋፍቶ። ሌላው እግዚአብሔር የምናከብረው ቅድም እንዳልነው ክብሩን አይተን ስናደንቀው፣ ስናወድሰው፣ ስናመሰግነው እግዚአብሔርን አከበርን ይባላል። አብዩ ክፍል ደግሞ እግዚአብሔር ምን ስናደርግ? ስንታዘዘው። እግዚአብሔር ማክበር ማለት ምን ማድረግ ነው? በማወደስ ብቻ የሚቆም ሳይሆን ምን በማድረግ? በመታዘዝ። እሱ የክብር ምላሽ ነው። በመታዘዝ የታወቀ ማን ነው? ጌታችን ኢየሱስ ክርስቶስ። የሰጠኸኝን ትእዛዝ ወይም የሰጠኸኝን ስራ ፈጽሜ ምን አደረኩ ነው የሚለው? አከበርኩ ነው የሚለው። ፈጽሜ አከበርኩ። በብርቱ ኃይሌ ጥቅሱን ላንብበው። ለገናናው ክብሬ ንጉሣዊ መኖሪያ ትሆን ዘንድ የሠራኋት ታላቂቷ ባቢሎን ይህች አይደለችምን ባለበት ጊዜ መንግስቱ ተወሰዳት። እኛ ግን የተጠየቅነው ወደ መንግስቱና ወደ ክብሩ ለጠራችሁ ለእግዚአብሔር እንደሚገባ ትኖሩ ዘንድ አበረታታናችሁ፣ አጽናናናችሁ፣ አጥብቀንም ለመንናችሁ። ሌላው በሁለተኛ ተሰሎንቄ 1:12 ላይ ምን ይለናል? ደግሞ እንደ አምላካችን እና እንደ ጌታ ኢየሱስ ክርስቶስ ጸጋ መጠን የጌታችን የኢየሱስ ስም በእናንተ ዘንድ እንዲከብርና እናንተም በእርሱ ምን እንድትሆኑ እንድትከብሩ ይህን እንጸልያለን። የማን ስም በየት እንዲከብር?
በእናንተ ዘንድ እንዲከብር እናንተም ደግሞ በእርሱ እንድትከብሩ እንጸልያለን ይላል። የእግዚአብሔር ስም በእኛ ዘንድ ሲከብር ማን ይከብራል? አብሮ ውጤቱም ለማን ነው? ለእኛም ነው። እኛም በእርሱ እንከብራለን። የእግዚአብሔር ስም የእግዚአብሔር ክብር መገለጫ ናቸው። ወይም የእግዚአብሔር ክብር ሲገለጥ የእግዚአብሔር ስም ይታወቃል። የእግዚአብሔር ስም ይታወቃል። ለቀደመው የኪዳን ሕዝብ ውሃው መራራ ሆኖ በነበረበት ጊዜ ወደ እግዚአብሔር ጮኸና እግዚአብሔር ውሃው ምን አደረገው? ፈወሰው። ከዛ በኋላ ምን ተባለ? እግዚአብሔር ፈዋሽ አምላክ የሚለውን አገኘ። እግዚአብሔር በፍጥረቱ ራሱን ገልጧል ብያቸዋለሁ። እንደገናም ደግሞ ጨምሮ ራሱን ይገልጣል። ራሱን ገለጠ ስንል ምን ማለታችን ነው? በሁለተኛ ደረጃ ኃይሉን በሁለት ዋና ዋና ሀሳቦች ኃይሉን ሁሉን ቻይነቱን ሲገልጥ፣ በጎነቱን መልካምነቱን ሲገልጥ ይሄ የእግዚአብሔር ክብር ተገለጠ ነው። አሁን ዛሬ የእግዚአብሔር ክብር ተገለጠ ካል ወይም ኃይሉ ሁሉን ቻይነቱ ተገለጠ ነው። በጎኑ ደግሞ ምን ተገለጠ? መልካምነቱ በጎነቱ ተገለጠ ነው። በየጊዜው ለሚገለጠው የእግዚአብሔር ክብር ደግሞ ምን ያስፈልገዋል? ተመጣጣኝ የሆነ ክብር ያስፈልገዋል። ለእግዚአብሔር የሚቀርብ ክብር። የወይን ውሃው ወደ ምን ተለወጠ? ወደ ወይን ጠጅ። በቃና ዘገሊላ ከተማ ውሃውን ወደ ምን ለወጠ ጌታ ኢየሱስ? ወደ ወይን ቀየረ። ምን ተባለ? ያ የእግዚአብሔር ክብር አልተባለም? የእግዚአብሔር ክብር ተገለጠ ይላል። እውር የነበረው ለምን ይህ ሰው እውር ሆኖ ተወለደ ብለው በጠየቁት ጊዜ ከኃጢአት የተነሳ ነው ወይ ብለው ባሉት ጊዜ አይደለም አለ ጌታ ኢየሱስ። ምን አለ? የእግዚአብሔር ክብር በሱ እንዲገለጥ ነው። የእግዚአብሔር ክብር ኃይልን በመፈልቀቅ ሲገለጥ፣ የእግዚአብሔር ክብር በጎነትን መልካምነትን ወደ ሕዝቡ ሲያመጣ ሲገለጥ ያ የእግዚአብሔር ክብር ተገለጠ እንላለን። እና ብዙ ጊዜም ደግሞ የምንጸልየው በፍጥረቱ ያለው ክብር ያደረ በፍጥረት ውስጥ እንዳደረ ነው። የሚፈለግብን ማየት ነው፣ ማየት ነው። እያዩ እግዚአብሔርን ማድነቅ ነው። ሌላው ደግሞ በየወቅቱ የሚገለጥ ክብር አለ። የእግዚአብሔር ክብር በቤተክርስቲያን ደረጃ የሚገለጥ አለ። በየግላችን ደረጃ ምንም ይሆን የሚገለጥ አለ። በታሪክ ውስጥ የሚገለጥ የእግዚአብሔር ክብር አለ። የእግዚአብሔርን ታላቅነትና በጎነት የሚያመለክቱ ጉብኝቶች ሁሉ የማን ክብር ናቸው? የእግዚአብሔር ክብር ናቸው። የእግዚአብሔር ክብር ናቸው። እግዚአብሔርን ስናከብር ለእግዚአብሔር እየተቀደሰን እንሄዳለን። ምክንያቱም ክብሩ የቅድስናው መገለጫ እንደሆነ ሁሉ የእግዚአብሔር ክብር ወደኛ ሲመጣ እኛን ከተራ ነገር ምን ያደርገናል? ይቀድሰናል። ይቀድሰናል። አገልግሎት አለን ካልን አገልግሎታችን ደግሞ ምን መሆን አለበት? ለማን የተቀደሰ መሆን አለበት? ማን የሚያከብር መሆን አለበት? እግዚአብሔርን የሚያከብር መሆን ይገባዋል። እነ ጳውሎስ ምን ይላሉ? አሁንም ለተሰሎንቄ ሰዎች ከእናንተም ሆነ ከሌሎች ከማንም ከሰው የሚገኝ ክብር አልፈለግንም። ከእናንተም ሆነ ከማን ከሌሎች ከማንም ይልና እንደገና ሲያጸኑት ከሰው የሚገኝ ክብር አልፈለግንም። ይህ ከሰው የሚገኝ ክብርን አለመፈለግ ማለት ለእግዚአብሔር መቀደስ ነው። ወይም ከማን የሚገኘው ከእግዚአብሔር የሚገኘውን ክብር ብቻ መፈለግ ነው። ዛሬ ጠጋ ብሎ የቤተክርስቲያን ሕይወት የግላችን ሕይወት ቢፈተሽ የእግዚአብሔርን ክብር ከመፈለግ ይልቅ የማን ክብር እንፈልጋለን? ከሰዎች ክብርን እንፈልጋለን። የእግዚአብሔር ጸጋ በእኛ ውስጥ ቢያልፍ ከዛ ጸጋ የተነሳ ሰዎች የተለየ ክብር ወደኛ እንዲያመጡ እንፈልጋለን። በዚህን ጊዜ ሰልፋችን ከእግዚአብሔርነቱ ይወጣል። ሰዋዊ ይሆናል፣ ስጋዊ ይሆናል። ከዛም በኋላ ተንሸራቶ ለጨለማው የሚመች ይሆናል።
እስራኤል እግዚአብሔርን አያከብርም ነበር። ነቢያቱ እግዚአብሔርን አያከብሩም ነበር። ካህናቱ እግዚአብሔርን አያከብሩም ነበር። ነገስታቱ እግዚአብሔርን አያከብሩም ነበር። የሕዝብ አለቆች እግዚአብሔርን አያከብሩም ነበር። አንደኛ የማያከብሩበት አንደኛው ከእግዚአብሔር ይልቅ ወደ ከንቱ ባዕድ አምልኮ ይሄዱ ነበር። ሌላው ሌሎቹን ትእዛዞች የእግዚአብሔርን እውነት አይጠብቁም ነበር። ካህናቱ የእግዚአብሔርን ቃል በእውነት አያስተምሩም ነበር። አንዳንዴ እግዚአብሔር ካህን ሆነው ተቀድሰው ከመኖር የጣዖት ቤት ካህንም ወደ መሆን ያዘነብሉ ነበር። ለናሙና ያህል ማንን እናንሳ እንችላለን? በሚካ ቤት ካህን የሆነውን ታስታውሳላችሁ? ካህን የሆነውን ፍንጥዝ ያለው ደሞዝ ቆረጠልኝ፣ ልብስ ያለብሰኛል በየዓመቱ እያለ እግዚአብሔር መልካም አደረገልኝ የሚል ግን የማን ካህን? የጣዖት ቤት ካህን። ያ ካህን ሲፈተሽ የማን ነው? የሙሴ ልጅ ነው። እግዚአብሔር ምን አላደረገም? አላከበረም። አላከበረም። ነቢያትም እግዚአብሔርን አያከብሩም ነበር። ከእግዚአብሔር ፈቃድ ይልቅ የራሳቸውን ፈቃድ በእግዚአብሔር ስም ለማስተናገድ ይንቀሳቀሱ ነበር። በእግዚአብሔር ፊት ቆይተው ከእግዚአብሔር ቃል ተቀብለው ለሕዝቡ ከማድረስ ይልቅ፣ ሁሉም ነቢያት አይደለም፣ ብዙዎቹ ናቸው። ይልቅ የገዛ መንፈሳቸውን እየተከተሉ የልባቸውን ራእይ እየተከተሉ የሚተነብዩ ነበር። በኤርምያስ 23 ላይ እንደምንመለከት ገለባ ከፍሬ ጋር ምን አንድነት አለው ይላል። የኔ ቃል እንደምንድን ነው? ወይም እንደ ስንዴ ቢሆን የእነሱ መልእክት እንደምን ነው? እንደ ገለባ። በባዶ ተስፋ ይሞሏቸዋል ይላል። ኤርምያስ ስንት? 23 እና ሕዝቅኤል 23 ብናነብ በብዛት ይናገራል። ካህናቱ የከበረውን ከተዋረደው አይለዩም። ከሕጉ ጋር ይኖራሉ የተባለው፣ ሕዝቡን ያስተምራሉ የተባሉት ካህን የከበረውን ከተዋረደው አይለዩም ነበር። ሕዝቡ ግራ ይገባው ነበር። እሱንም ኤርምያስ 8 ላይ እናያለን። ብዙ ቦታ እናያለን ኤርምያስን ብንመለከት። ይሄ እግዚአብሔር ማክበር ነው አለማክበር ነው? የሚንቁኝን አይዟችሁ ይላሉ። እኔን ናቁኝ ማለት ክብሬን እናደረግ ናቁ ማለት ነው። እግዚአብሔር እውነት ነው። ጌታ ኢየሱስ ክርስቶስ መንገድም እውነትም ሕይወትም ነው። መንፈስ ቅዱስ የእውነት መንፈስ ነው። ወደ እውነት ሁሉ ምን የሚያደርግ ነው? የሚመራ መንፈስ ነው። ቤተ ክርስቲያን ደግሞ እንደ እውነቱ ከሆነ ምንድን ናት? የእውነት አምድና መሰረት ናት። ይሄ የእግዚአብሔርን ክብር ገላጭነት ነው። ቤተ ክርስቲያን የእውነት አምድና መሰረት ስትሆን የእግዚአብሔርን ክብር ገለጠች ማለት ነው። የራሳችን ነገር ስናስብ ወደማይሆን ከእውነት እንንሸራተታለን። የራስ ነገር ፍላጎት ከእውነት ያንሸራትታል። የእግዚአብሔርን ነገር መፈለግ ወደ እውነት ያስጠጋል። አጥርተን እንድናይ ልንጓጓ ያደርገናል። ከእግዚአብሔር የሆነውን ኩልል ያለውን ነገር ስለ ዛሬም ቢሆን ስለ ነገ የተደበቁ እውነቶችን እንድናውቅ እድል ይሰጠናል። መንፈስ ቅዱስ ያለፈውን ያሳስባችኋል እንደሚል ሁሉ ሊመጣ ያለውንም ምን ያደርጋል? ይነግራችኋል። ግን የሚሆነው የማን ማህበርተኛ ስንሆን ነው? የእውነት ማህበርተኛ፣ የመንፈስ ቅዱስ ማህበርተኛ ስንሆን ነው። የራሳችን ፍላጎት የምናዘነብል ከሆነ፣ የግል ክብር የምንፈልግ ከሆነ አይሆንም።
ከእንደዚህ አይነት ሁሉ ለመጣል ከራስ መሸሽ ነው። ለማን ነው? ለእግዚአብሔር መለየት ነው። እግዚአብሔር ቅዱስ እንደሆነ ሕዝቡን ምን ያደርጋል? ተቀደሱ ይላል አይደል? ተቀደሱ የሚለው በመሰረቱ ወደ ለእግዚአብሔር ሁኑ ነው። ለእግዚአብሔር ስንሆን ነው ደግሞ የቅድስና ፍሬ በውስጣችን ምን የሚሆነው የሚንጸባረቀው። በመጨረሻ ላይ እንድናስብ የምፈልገው ራስን ለእግዚአብሔር መስጠት በሚለው ነው። እሱ እግዚአብሔር ትልቅ ማክበር ነው። የማክበራችን ድምዳሜው ራሳችን ለእግዚአብሔር መስጠታችን ነው። እግዚአብሔርን አከበርን ነው የምንለው ራሳችንን ስናስረክበው። በኢሳይያስ 43 ላይ ምን ይላል? አሁን ግን ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የማን ነህ? የእኔ ነህ፣ የእኔ ነህ። እዚች ላይ ትንሽ ቆም ብለን እንድናስብ ይሄንን እውነት እንደገና በውስጣችን እንዲታደስ፣ ይህን ቃል በውስጣችን በሁለንተናችን እንዲስተጋባ ጊዜ እንድንወስድ፣ ራሳችንን ወደ እግዚአብሔር እንድናመጣ፣ መንፈሳችንን በፊቱ እንድናስገዛ እግዚአብሔር አሁን ይርዳ። ሰውነታችሁን ቅዱስና ሕያው የሆነ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ እለምናችኋለሁ ይላል። አይደለም? ታቀርቡ ዘንድ በዋጋ ተገዝታችኋልና እናንተ የራሳችሁ አይደላችሁ። በክርስቶስ ኢየሱስ ይሄ ተደግሞ እውነት ሆኗል ለእኛ ለክርስቲያኖች። ተቤዥቻለሁና አትፍራ። ጌታ ኢየሱስ ክርስቶስ መድኃኒታችን ሆኗል። ስለዚህ ምንም ክፉ አንፈራም። ምንም ክፉ አንፈራም። የእግዚአብሔር ስም የተመሰገነ። በዓለም ሊመጣ ያለውንም ክፉ ልንፈራ አይገባም። እሱ ምን ሆኗል? መጠጊያችን መድኃኒታችን ሆኗልና ተቤዥቻለሁና አትፍራ። እግዚአብሔር ሲቤዥ ከሁሉ ነገር ነው የሚቤዠው። መቼም ዘመኑ ክፉ እየሆነ ነው የሚመጣው። እርኩሰት እየጨመረ ይመጣል። ግን እሱም ቢሆን በእግዚአብሔር ዘንድ እኛን ከመዳን የሚያጎለን አይደለም። ለሁል ጊዜ የሚሆን ጸጋ በእግዚአብሔር ዘንድ አለ። ለየትኛውም ክፉ ጊዜ የሚሆን ጸጋ በእግዚአብሔር ዘንድ አለ። በዛሬ ጸጋ ነገ እንዴት እንኖረዋለን እያልን ስናስብ ነው ጭንቀት ውስጥ የምንገባው እንጂ በየዕለቱ የሚለቀቅ እግዚአብሔር ጸጋ አለ። ልጆቻችን ምን ይውጣቸዋል ብለን እንጨነቅ ይሆናል። ማሰባችን ጥሩ ነው። ግን ከእግዚአብሔር ጋር ከሆኑ ነገ ደግሞ ለነሱ ጸጋ ይለቀቃል። በዛሬው ጸጋ ነገ እንዴት ይኖራል ማለት የለብንም። አዳኝነቱ የሁል ጊዜ ነው። አዳነን ያድነንማል ይላል። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ ይላል። ከአሁኑ ዓለም ማለት ይቺ ገና ካልጠፋችዋ ዓለም ማለት ነው። ያድነናል እና እሱ በመጀመሪያ መጨረሻውን የሚናገር ምን ይላል? ተቤዥቻለሁ ይላል። ሲቤዠን ደግሞ እስከ መጨረሻው ነው የሚቤዠን። ለየትኛውም መቤዠት የማይበቃ አቅም የሌለው አምላክ አይደለም። እስከ መጨረሻው የሚቤዥ ነው። ስለዚህ በዚህ ልናርፍ ይገባል። የእግዚአብሔር ስም ይመስገን። ተቤዥቻለሁና ምን አትሁን፣ አትፍራ፣ አትፍራ። ጨለማውን አትፍራ፣ አትፍራ። የትኛውንም አትፍራ፣ ፖለቲካውንም አትፍራ። አሁን እንኳን መፍራት ቀንሶ ይሆናል። ኢኮኖሚውን አትፍራ ቢባል አሁን ትንሽ ቀንሶ ይሆናል። ፍርሃት ግን የትኛውንም ምን አታድርግ፣ አትፍራ። እግዚአብሔር ሲቤዥ ይቤዣል። ተቤዥቻለሁና አትፍራ። አውቄሃለሁ፣ በስምህ ምን አድርጌሃለሁ? ጠርቼሃለሁ ሲል አውቄሃለሁ። እግዚአብሔር እያንዳንዳችን በነፍስ ወከፍ ያውቃል። ታሪካችንን ያውቃል። ነገውንም ያውቃል። ሁሉን ሁሉ በፊቱ ሁሉ የተራቆተ ነው። እያንዳንዳችን በፊቱ ነን። ተሰወረ የምንለውም ነገር ሁሉ ያው እንደነ አዳም ቁጥቋጦ ውስጥ ገብተው ተሰወርን እንዳሉት ይመስለን ይሆናል እንጂ ሁሉ በፊቱ ሀሳባችን ከሩቅ ያውቀዋል። ሀሳባችን ከሩቅ ያውቀዋል። የዛሬው ጽድቃችን ታይቶ አይደለም ያዳነን፣ በፍጹም ጽድቃችን ታይቶ አይደለም ያዳነን። አስቀድሞ ክፉነታችን አይቶ ነው ያዳነን። ስለዚህ ምንጊዜም የሚያድን ነው ወደ እሱ ስንመጣ። ትልቁ ነገር ጀርባችንን የሰጠን እንደሆን ነው እንጂ ክፋቱ ምንጊዜም በየትኛውም አይነት ሁኔታ ውስጥ ብንሆን ይቤዠናል። ፊታችን ወደ እሱ ስንመልስ፣ ምክንያቱም በምሕረቱ ታላቅ ነው ይላል። የእግዚአብሔር ምሕረት ታላቅ ነው ማለት ፊቱን ለሚመልስ ጉዳትን ያስቀራል ማለት ነው። ጥፋትን ያግዳል ማለት ነው። ምሕረት አይባልም። ከእግዚአብሔር እየሸመጠጡ እየሄዱ እግዚአብሔር ማረኝ የሚባል አይሰጥም። እንድምራችሁ ተመለሱ ነው የሚላል። በመመለስ ነው ምሕረቱ የሚለቀቀው። እና ተቤዥቶኛል የሚለውን እናረጋግጥ ነው። ውስጥ ሁለንተናችን አሜን ይበል። በአንደበታችን ባትሉ ግድ የለኝም እኔ ብቻ በውስጣችን ልንካል ማን ይሰማዋል? ይሰማዋል አይሰማውም? ይሰማዋል። ተቤዥቻለሁና አትፍራ፣ በስምህ ጠርቼሃለሁ። በስምህ ጠርቼሃለሁ። ሰዎች ይረዱናል አይረዱንም? ትንሽ ይረዱናል። እንኳን ሰዎች ራሳችንም ራሳችን አንረዳው። ስለዚህ ለምን ሰዎች አልተረዱንም ብለን አንቸገር። ብቻ እኛ ከተረዳናቸው ራሱ ትልቅ ነገር ነው። ሌሎችን ካወቅን በቂ ነው። እሱ ያውቃል። እኛ ምን እንደምን እኮ አይታወቅም። ሁኔታዎች ነው የሚፈለቀቁት እኮ፣ ሁኔታዎች ይፈለቅቁናል፣ ወይ በክፉ ወይም በመልካም ይፈለቅቁናል። ግን ምንም አይነት ክፉ ቢኖር ከምንም አይነት ክፋት በእኛ ውስጥ ከሚወለደው ቢሆን ከውጭ በሚመጣው ቢሆን ከዓለም ከሰይጣንም ከሚነዛው ቢሆን የሚቤዥ አምላክ አለንና እግዚአብሔር ስም ይመስገን። ከራሳችንም ያድነናል፣ ራሳችንን ያስጥልናል። አንተ የማን ነህ? የእኔ ነህ፣ የእኔ ነህ። የክብሬ ምንድን ነህ? መገለጫ ነህ። እሱን እናስብ። እኔ መቼም እናንተ አሁን ትልቆች ናችሁ። እንደ ሀገር ቤት ልጆች ሲያድጉ ወላጆች ልጆችን ተስፋ ያደርጋሉ አይደል? ልጆቻችን ወደፊት የተደላደለ ኑሮ እንድንኖር ያስችሉናል ይላሉ። ስለዚህ ልጆች የማን ናቸው? የሚቆጠሩት የማን ነው? የወላጆች ናቸው። ልጆችን ለወላጆች የሚያደርግ እግዚአብሔር ነው። ግን በመሰረቱ ልጆች የማን መሆን አለባቸው? መጀመሪያ የእግዚአብሔር መሆን አለባቸው። ኤርሚያስን ሲጠራው ከማህፀን በፊት አወቅኩህ፣ በማህፀን ሳለ በሆድ ውስጥ ሳለ ምን አደረግኩህ? ለየሁህ ለእኔ ይለዋል። አንተ የማን ነህ ይለዋል? የእኔ ነህ ይለዋል። ስለዚህ እናንተ እያንዳንዳችሁ የማንም አይደላችሁም፣ የሰዎችም አይደላችሁም። ከዛም አልፎ ተርፎ የራሳችሁም አይደላችሁም፣ የራሳችንም አይደለም። አሁንም እዚህ ጋር ላለው እርማችንን እናውጣ። ብዙ ጊዜ እግዚአብሔርን የምንፈልገው ለማን ነው? ለራስ ነው ነው አይደለም? እናንተም የራሳችሁ አይደላችሁ። የማን ገንዘብ ናችሁ? የእኔ ናችሁ። የእግዚአብሔር በመሆን እግዚአብሔር የራሱን የሆነ ሲያከብር የነበረ አምላክ የሚያከብር አምላክ ነው እና እኔ የእግዚአብሔር ነኝ። ይሄ እኔ የእግዚአብሔር ነኝ የሚለው ከብዙ ነገር ያስጥለናል፣ ያስጥለናል። እኛን ከሚጓጓ ከሚከጅል ነገር ሁሉ ያስጥለናል። የከጃዩን ክንድ ይቆርጣል። የዳባሹን ጣቶች ያስወግዳል። አንተ የማን ነህ? የእኔ ነህ። ይህንን ነፍሶች ሁሉ ቢቆጥሩ ይሄ ነው ትልቅ ነገር።
እዚህ ያ እኔ እግዚአብሔር ነኝ የሚለው እያየለ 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 ንጋት ወደ ገትር በድምቀት እንደሚገሰግስ እንደዛ እኔ እግዚአብሔር ነኝ የሚለው እያየለ እያየለ ቢመጣ እኛን ከተራነት ምን ያደርገናል? ብድግ ያደርገናል። በማን መንደር ያስቀምጠናል? በከፍታ ላይ ያስቀምጠናል። ከእግዚአብሔር የሆነውን ሁሉ ተሳታፊዎች ያደርገናል። የባህሪ ተካፋዮች ያደርገናል። ሌዋዊው እንደጸለየ ብርሃንና እውነትህን ላክ፣ እነርሱም ይምሩኝ፣ ወደ ቅድስና ተራራ ወደ ማደሪያ ያድርሱኝ፣ እኔም ወደ እግዚአብሔር መሠዊያ አመራለሁ፣ ፍጹም ደስታዬ ወደሆነ ወደ እግዚአብሔር እሄዳለሁ ይላል። ደስታዬ ማን ነው የሚለው? እግዚአብሔር ነው። እኛ ደስታ ሌላ ቦታ ያለ ይመስለናል ከመነጽራችን የተነሳ። ያው አረንጓዴ መነጽር የሚያደርግ ሰው ሁሉም ምን ያደርገዋል? አረንጓዴ ያደርገዋል። አይደለም? አንድ ሳልነግራችሁ አልቀርም። አንድ ምሳሌ እዚሁ አሜሪካ ነው የቆየ ነገር። ሰው ገበሬው ፈረሶቹ የለመዱት እርጥብ ሳር ነው አሉ። እና በአንድ ወቅት እርጥብ ሳር ሁሉ ደረቀ እና መልኩን ምን አደረገ? ቀየረና አንበላም አለ። ስለዚህ ምን አስደረገ? አረንጓዴ መነጽር ገዛና አደረገላቸው። እምሽክ አድርገው በሉ። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኘው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በእግዚአብሔር ርኅራኄ ይቅርታ ነው። ከላይ ያለውን አውጡ። ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ። በወዲህ ስናየው የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝ፣ ፍጹም ሆኖ አይታየንም ከመነጽራችን የተነሳ። በመነጽር ዓለም ስናየው ጭጋግ የሞላበት፣ አንገት አስደፍቶ የሚያስኬድ፣ ቦሾቃ የሚያደርግ፣ ማለት ሊጥ ሊጥ የሚያደርግ አይነት እንደዛ ይመስለናል በዓለም መነጽር ስናየው። ግን እውነታው ምንድን ነው የሚለው? እንደዛ እንዳይሆን መነጽራችሁ ምን ይሁን? ይለወጥ ነው። እንደ እውነቱ ከሆነ የእግዚአብሔር ፈቃድ ለእያንዳንዳችን ያለው ፈቃድ ምን ነው? በጎ፣ ደስ የሚያሰኝ፣ ደግሞስ ፍጹም ነው የሚለው ሀሳብ ምንድን ነው? ጸጸት የሌለበት ነው። ጸጸት የሌለበት ነው ማለት ነው። የእግዚአብሔር ክብር ወደ እኛ ሲመጣ ትልቅ ነገር ነው። በእውነት ወደ እያንዳንዳችን ይምጣ፣ ወደ ቤተክርስቲያንም አብዝቶ ይምጣ፣ አብዝቶ ይምጣ። የከበረውን ከተዋረደው ይለይ። የከበረው ሲመጣ ነው የተዋረደው ምን የሚሆነው? የሚናኘው። እውነተኛ ትንቢት ሲመጣ ትርክምክም የሰው ትንቢት ገለባ የሆነው ምን ይሆናል? ከመንገድ ይርቃል። እውነተኛ አምልኮ ሲመጣ አምልኮ የውጭውን ሰውነት ማስደሰቻ ሳይሆን ለእግዚአብሔር ምንድን ነው? መልካም መዓዛ ይሆናል። መልካም መዓዛ ይሆናል። የእግዚአብሔር ክብር ወደ የግላችንም ወደዚች ቤተ ክርስቲያንም ይምጣ። እኔ ጸልያለሁ በእውነት ወደዚች ቤት የሚመጣ በከፍታ ላይ እንዳለች ተራራ ላይ እንዳለች ከተማ ቢያደርጋት። እኔ ነኝ እንድትል ልክ እኔ ነኝ ስትል ደግሞ ትደፋለህ። ማን ስታከብር? እግዚአብሔርን ስታከብር የምታከብር እንድትሆን። ምክንያቱም ምን ይላል? የእግዚአብሔርን ክብር እንድንፈልግ እንድናፍቅ ነጥቡ። እዚህ ጋር እንዳነበብነው ምን ብዬ ልጩህ እንዳለ የአዋጅ ነጋሪ ድምፅ እንዲህ ይላል፣ የእግዚአብሔርን መንገድ በምድረ በዳ አዘጋጁ፣ በአምላካችን አውራ ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ምን ይሁን? ከፍ ይላል፣ ተራራም ኮረብታ ሁሉ ዝቅ ይላል። ወጣ ገባው ምድር ይስተካከላል፣ ሰርጓጉጡ ሜዳ ይሆናል፣ የእግዚአብሔር ክብር ይገለጣል። በድሮ ጊዜ እነኚህ ንጉሠ ነገሥት የሚባሉ ብዙ ሀገር ያላቸው ከአንድ ሀገር ወደ አንድ ሀገር ሊጓዙ ሲነሱ መጀመሪያ ምን መረጋገጥ አለበት? መንገዱ ምን መሆን መጠረግ አለበት።
ምን ሊመጣ ነው? ንጉሱ ሊመጣ ነው። የነገስታት ንጉስ emperor ኦቹ ሊመጡ ነውና መስተካከል አለበት። የእግዚአብሔር ክብር ይገለጣል የሚባለው ከዛ ጋር ተያይዞ ነው። አስተካክሉ። እግዚአብሔር ደግሞ እውነተኛ የነገስታት ምንድን ነው? ንጉስ ነው። መንገዱ ይስተካከላል። ድሮ በጃንሆይ ጊዜ የነበራችሁ አላችሁ የላችሁ? ድሮ ጃንሆይ ማየት ትልቅ ነገር ነበር። በጣም በጣም በዚህ መንገድ ያልፋሉ ከተባለ ያቺ መንገድ ዋጋዋ ብዙ እጥፍ ይሆናል። ምክንያቱም ሰው ሁሉ ይፈልጋል፣ ሰው ሁሉ ይፈልጋል። እና ጃንሆይ ይመጣሉ ከተባለ በቃ ውጫጮችን እንሮጣለን። ግን ከፊት እነ በቀለ ማን ነው የሚባለው? በቀለ ዲቦ ጢሞ። እሺ፣ አዋቂዎች አሉ። በሞተር እየሮጣሉ መንገድ ልቀቁ፣ መንገድ ልቀቁ ይላል። ለምን ነው መንገድ ልቀቁ የሚባለው? ጃንሆይ እየመጡ ነው። ልክ እንደዛ ይመስላል። ግን ይሄ አሁን የእግዚአብሔር ክብር ሲመጣ ግን መጥፎ ነው እንጂ የሚያስለቀቀው እኛን አያስለቅቅም። የሚመጣው ወደ ማን ነው? ወደ እኛ ነው የሚመጣው። የእግዚአብሔር ክብር ሰው ሁሉ ምንድን ነው? እንደ ሳር ነው። ክብሩም ሁሉ እንደ ሜዳ አበባ ነው። የራሱ የሆነ ክብር እንደ ሳር ነው። ሁሉም እንደ ሜዳ አበባ ነው። ሳሩ ይደርቃል፣ አበባው ይረግፋል። እግዚአብሔር የሌለው በምድር ላይ አለኝታ የለው፣ ምንም አለኝታ የለው። እነዚህ ትናንሽ ነገሮች እንደ አለኝታ የሚመስሉ የአገዳ እሳት ናቸው። ወዲያው ምን ይሆናሉ? ቡን ብለው ሲያልቁ መደናገጥ ነው፣ መደናገጥ ነው። እግዚአብሔር አለኝታው የሆነው ሰው እንደ ደቦል አንበሳ እና እግዚአብሔር የእሱ ሊያደርገን ስለወደደ የእግዚአብሔር ስም የተመሰገነ ይጨርሰን። ምን ይጨርሰን? ለማን? ለራሱ አድርጎ ይጨርሰን። ለራሱ አድርጎ ይጨርሰን። ከተራው ነገር ያርቀን። ክብሩን በውስጣችን ያሳድር። እኛም እንከብራለን። ስናከብረው ከብረን እንገኛለን። ስናከብረው ከብረን እንገኛለን። ብንጣላው ደግ አይደለም። ደግሞ ራሱን በልጁ እግዚአብሔር ክብሩን በማን ገለጠ? አብዝቶ በልጁ ገለጠ። በብሉይ ኪዳን በደንብ ያልተገለጠውን ሀሳብ በልጁ ገለጠ። አንዳንዴ በብሉይ ኪዳን ግራ የሚያጋባን የእግዚአብሔር በጎነትን ስናስብ ግራ የሚያጋቡ ነገሮች በክርስቶስ ኢየሱስ ግን መልስ ያገኛሉ። ውገሩ ተብሎ አልነበረም? ውገሩ ተብሎ ነበር። አሁን ግን ከእናንተ ኃጢአት የሌለባት ይውገራት። ወጋሪ የለም፣ ሂጂ ነፃ። የፍቺዋን ጽሑፍ ይስጣትና ያሰናብታት ተብሏል ሚስቱን ብለው ሲያነሱ ሙሴ የልባችሁን ጥንካሬ አይቶ ሚስቶቻችሁን እንድትፈቱ ፈቀደላችሁ። እሱ ፍጹም የእግዚአብሔር ሀሳብ አይደለም፣ ነገር ግን የተፈቀደ ነው። በመጀመሪያ ግን እንደዚህ አልነበረም። ለቀደሙት ሰዎች አትግደል፣ የገደለ ይፈረድበታል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን አላግባብ የሚቆጣ ምን ይሆናል? ይፈረድበታል። አክብሮትን ከፍ ሲያደርግ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ይልና ሴትን በምኞት ዓይን የተመለከተ ሁሉ ምን አድርጓል? በልቡ ከእርሷ ጋር አመንዝሯል ይላል። ዓይን ለዓይን ጥርስ ለጥርስ እንደተባለ ሰምታችኋል። አንዳንድ የቁጣ ነገር ነው ያለው በብሉይ ኪዳን። እግዚአብሔርን መረዳት በበለጠ ብርሃን መረዳት ያለብን በክርስቶስ ውስጥ ነው። ምክንያቱም እሱ በዕብራውያን እንደሚናገር የተሰወረው አምላክ ግልጥ ነጸብራቅ ሆኗልና። ዓይን ለዓይን እንደተባለ ሰምታችኋል። እኔ ግን እላችኋለሁ ቀኝ ጉንጭህን ለሚመታ ምን አድርግ? ሌላው አዙርለት። ወዳጅን ውደድ፣ ጠላት ግን ጥላ እንደተባለ ሰምታችኋል። እኔ ግን ጠላቶቻችሁ ምን አድርጉ? ውደዱ። በጣም በክርስቶስ መነጽር እኔ ወደ ብሉይ ኪዳን ሄደን ይህን እንድታስቡ ነው። የእግዚአብሔርን በጎነት ታላቅነት ስናስብ ፍቅሩንም ስናስብ በማን? በክርስቶስ ኢየሱስ። የእግዚአብሔር መገለጥ እያደገ እያደገ መጥቶ ቁንጮ ማን ነው? ጌታ ኢየሱስ ክርስቶስ። በዛን ዘመን በቀል ምን ነበር? በአካባቢው ታሪክ እንደሚናገረው አንዱ ዓይኑን ቢያጠፋ እሱ ደግሞ የሚያጠፋው ማንን ነው? የሌላውን ሰው ዓይን ነው አይደለም፣ እሱን ማስወገድ ነው። እሱ ሲወገድ የእሱ ቤተሰብ ደግሞ የገደለውን ብቻ ሳይሆን ምን ያደርጋል? የገዳዩን ቤተሰብ ያጠፋል። የገዳዩ ቤተሰብ ሲያጠፉ ደግሞ የገዳዩ ወገኖች ዘሩን ለማጥፋት ይላል። ምን በቀሉ ምን እየሆነ ነው የሚሄደው? እየሰፋ ነበር የሚሄደው እና በሙሴ ሕግ መሰረት ይጥበብ፣ አይለፍ፣ ዓይን ለዓይን ብቻ ይሁን። ከዛ ምን ያህል አይስፋ አይተባል። አሁን እዚህ ጋር ሲመጣ ግን ቀኝን የሚመታ ሌላውን አዙርለት ይላል። ማለት የፍቅርን መንገድ የበቀል መንገድ ይቅር የሚለውን ዋናው ሀሳብ የዚህ ደግነቱ እኮ ቀኝን የሚመታ እኮ በኃይል አይመታም። ምክንያቱም አሁን እኔ ይሄ ቀኜ ነው። ሳሙኤል ቀኝን ግራኝ ካልሆነ በስተቀር አጥብቆ አይመታኝም። ቀኝ የቃሪያ ጥፊ ካልሆነ በስተቀር አይደለም። ጠላቶቻችን ምንድን ነው? ጌታ ኢየሱስ ክርስቶስ የእግዚአብሔር ክብር ነው በነበረበት። ከዛ በኋላ ደግሞ የተገለጠ ክብር ነው። እንደገና ክብርን የተቀበለ ነው። ለእግዚአብሔር ክብር ምላሽ የሰጠ ነው። ግልጽ ነው። ምላሽ ሰጠ። ታዘዘና ታዘዘ፣ እግዚአብሔር ታዘዘ። በነበረኝ ክብር ምን አድርገኛል? አክብረኝ ብሎ ለመነ። የክብር ምንጭ፣ የተገለጠ ክብር፣ ለክብር መልስ ሰጪ፣ እንደገና ደግሞ ክብር ለእግዚአብሔር አቅራቢ የሆነ ጌታ ኢየሱስ ክርስቶስ። የእግዚአብሔር ስም የተመሰገነ። እግዚአብሔር ክቡራን የእግዚአብሔር ክብር እንድንሆን ራሳችን ለእግዚአብሔር እንድንሰጥ እግዚአብሔር ያስችለን። እንጸልያለን።